ፊልም የሚመስለው የሞሳድ አስደናቂ ታሪክ። ይህ እውነተኛ ታሪክ ሚሊዮኖችን አነጋግሯል። ከሞሳድ የስለላ ታሪኮች አንዱ ኤልያሁ ስለሚባል ምትሃተኛ ሰላይ ታሪክ። የእስራኤሉ የስለላ መስሪያ ቤት ወይም ሞሳድ ጉልበት ኤጀንቶቹ ናቸው። ሞሳድ agent ፍለጋ ሲማስን አይገኝም። በሁሉም የዓለማችን ክፍሎች ራሳቸውን ቤተ እስራኤል ወይም ይሁዲ ብለው የሚጠሩ ህዝቦችን ይጠቀማቸዋል። ይሁዲዎች ጀርመን፣ አሜሪካ፣ ፖላንድ፣ ሩሲያ፣ አርጀንቲና፣ ሶሪያ፣ ግብፅ፣ ጋና፣ ኢትዮጵያ ምን አለፋችሁ በሁሉም ቦታ አሉ። በዓለም ላይ እንደ ጨው የተበተኑት ይሁዲዎች ከህዝቡ ጋር የተጋቡና የተዋለዱ በመሆኑ መልካቸው ቁጭ ሀገርኛውን ነው። የጋናው ይሁዲ ጥቁር ነው። የሀበሻው ጠይም ነው። የጀርመኑ ነጭ ነው። የአረቡ ቢጫማ ነው። ሞሳድ በብዛት የሚጠቀማቸው እንደዚህ ያሉትን ሰዎች ነው። ማንነታቸውን ከእስራኤል ይጠቅሳሉ። ዜግነታቸውና መልካቸው ደግሞ የተሰላዩ ሀገር ነው። ይህ ለእስራኤል መልካም አጋጣሚ ብቻ ሳይሆን ክፉ ጣፈንታ ጭምርም ነው። ቤተ እስራኤሎቹ ለትውልድ ሀገራቸው ያደሉበት አጋጣሚ ብዙ ነው። ባላንጣዎቿ የራሳቸውን ሰዎች ቤተ እስራኤል አስመስለው በመላክ ሲሰልሏት ኖረዋል። ግብፅ ራፋት አሊ ሱሌይማን አልጋማል የሚባለውን ሰላይ በቤተ እስራኤልነት አስርጋ የእስራኤልን ጆሮ ለ18 ዓመት ጠብተዋለች። GIS ተብሎ የሚጠራው የግብፁ የስለላ ድርጅት ዋዛ አይደለም። ሲፎካከር የነበረው ከሞሳድ ጋር በመሆኑ ሳይወድ በግድ በሁለት በኩል የተሳለ ሰይፍ ሆኗል። ከጀርመኗ ቻንስለር አንጌላ ሜርክል ቢሮ መረጃ እየመነተፈ ለግብፅ ሲያቀብል የነበረው በኋላም የዛሬ 6 ወር በጀርመን ደህንነቶች ተይዞ ለጊዜው አሚንኬ ብላችሁ እወቁት ያሉን ሰው ቻንስለሯ ቢሮ ውስጥ የተከለው የግብፁ የስለላ ቡድን GIS አባል ነው። በስለላው ዓለም አንድ የተለመደች አባባል አለች። የተሳካ ስለላ የተቀበረ ሚስጥር ነው። ስለላ ሲከሽፍ ዓለም አቀፋዊ ቅሌት ነው። የ GIS ገድል እንደ ሞሳድ ባይተረክም አቅሙ ቀላል እንዳልሆነ ብዙ ማሳያዎች አሉ። ብዙዎቻችን የደህንነት መስሪያ ቤት ስራ ጆሮ መጥባት ብቻ ይመስለናል። የአንድ የስለላ ድርጅት ዋና ስራ ሴራ መጎንጎን ወይም plot ነው። የሴራው ወጥመድ ውስጥ ጥቂቱ አውቆትና ተከፍሎት፣ አብዛኛው መናጆ ሆኖ ይገባል። ግብፅ ወደ ኢትዮጵያ የምትገባው በዲያስፖራው ታዝላ ነው። ዲያስፖራው ጨርቁን የጣለ እብድ መሆኑ አይጠፋትም። ዲያስፖራው ሀገር ቤት ፖለቲካ ውስጥ ያለው ተጽዕኖ ምን ድረስ እንደሆነ ታውቀዋለች። ዲያስፖራ ለእስራኤል ሰላይ እንደ gateway እንደሆነ የሚያሳይ እውነተኛ ታሪክም ይህ የምንነግራችሁ የሞሳድ ሰላይ ታሪክ ነው። ግብፅ ማህበራዊ ሚዲያውን ጠንቅቃ ታውቀዋለች። እውነት ለመናገር ለአማራው መገደል ከሸኔ እጅ በላይ የፈርዖኖቹ እጅ ሊተልቅ ይችላል። ነገሩን ስታስቡት ጭንቅላት ያዞራል። ብቻ ራሳችን በተለይ ዲያስፖራው የግብፅ ሰራዊት ለመሆን ያኮበኮብን ያህል ይሰማኛል።
የሶሪያን ዲያስፖራ እንዴት manipulate አድርጎ ሶሪያን ጉድ እንደሰራት ያሳያችኋል። የተወለደው እንደ አውሮፓውያን አቆጣጠር 1924 ግብፅ አሌክሳንድሪያ ከተማ ውስጥ ነው። የ24 ዓመት ጎረምሳ እያለ እስራኤል አሁን በምናውቃት ቅርጽ ተፈጠረች። በዕድሜ ሀገሬ የሚላት እስራኤል ታላቅ ነው። እስራኤል በበኩሏ በግብሩም ከታላላቆቼ ውስጥ አንዱ ነው ትለዋለች። ኤሊያሁ ወይም ኤሊ ኮሄን ይባላል። ከሶሪያ ይሁዲ ቤተሰብ ግብፅ ውስጥ ተወለደ። ከሶስት ወንድሞቹ ጋር የይሁዲን ግዛት እየናፈቀ በጽዮናዊ ስነ ምግባር እየተገራ አደገ። የሀገር እስራኤል ምስረታ በታወጀ ጥቂት ወራት ውስጥ ወላጆቹ ጓዛቸውን ጠቅልለው ወደ ተስፋይቱ ምድር አቀኑ። ኤሊ ትምህርቱን ለማጠናቀቅ እዛው ቀረ። ኤሊ ወደ እስራኤል ጠቅልሎ ሲገባ የ29 ዓመት ጎረምሳ ነበር። ብዙም ሳያርፍ ወደ ሞሳድ ጽሕፈት ቤት በማምራት የቅጠሩኝ ጥያቄ አቀረበ። መስፈርቱን አታሟላም ብለው መለሱት። ቆይቶ ለሁለተኛ ጊዜ አመለከተ። የሞሳድ መልስ ተመሳሳይ ነበር። በእርግጥ ከፍተኛ IQ የታደለ ልጅ ነው። በዛ ላይ ልባምና ደፋር ነው። የሚገርም የማስታወስ ችሎታ ታድሏል። ሚስጥር የመቋጠር ብቃቱም ድንቅ ነው። ቢሆንም ለራሱ ያለው ግምት እጅግ የተጋነነ ነው። በርከት ያለ ውስጣዊ ጭንቀትም ይታይበታል። አደጋዎችን የመመዘን ብቃቱ እምብዛም ነው። አላስፈላጊ መስዋዕትነት ሊወስድና ሊያስከትል ይችላል። በሞሳድ መልስ ተስፋ የቆረጠው ኤሊ መደበኛ ኑሮ ለመጀመር ጉድ ጉድ ማለት ጀመረ። ናዲያ ከምትባል የኢራቅ ይሁዲ ጋር በጋብቻ ተጣመረ። እሱም በ accountant የሥራ መደብ አንድ ድርጅት ውስጥ ተቀጥሮ መስራት ጀመረ። አንድ ልጅ ወለዱ። ይህ ሁሉ እየሆነ ባለበት ሰዓት እስራኤል የምንጊዜም ጠላቴ የምትላት ሶሪያ የመቀመጫ ላይ ቁስል ሆነችባት። የሁለቱ ሀገራት ፍጥጫ ጦርነት አይቀሬ እንደሆነ ማሳየት ጀመረ። በዚህ ሰዓት የሶሪያ ባለስልጣናት ውስጥ ሰርስሮ ገብቶ መረጃ የሚቃርም ሰው አስፈለገ። የሞሳድ የዓለም አቀፍ ስለላ ክፍል ዋና ዳይሬክተር ሜር አሚት ውድቅ የሆኑ ማመልከቻዎችን ማገላበጥ ጀመረ። አይኑ ኤሊ መዝገብ ላይ ተተክሎ ቀረ። ሶሪያን ለመሰለል ከኤሊ የተሻለ ከየት ይመጣል? የተገኘው ከሶሪያ ይሁዲ ቤተሰብ ነው። ኢትዮጵያውያን ቤተ እስራኤሎች ሀበሻ እንደሚመስሉት ሁሉ ኤሊም ሶሪያዊ ይመስላል። አረብኛን እንደ ውሃ ጠጥቶታል። እንግሊዘኛና ፈረንሳይኛ ያቀላጥፋል። የብሩህ አእምሮ ባለቤት፣ ደፋርና ሚስጥር ጠባቂ መሆኑ ቀደም ሲል በሞሳድ ተመስክሮለታል። አንድ ማለዳ ቢሮ ተቀምጦ ሳለ በእግር በፈረስ ሞሳድ ቢሮ ድረስ የሚል መልእክት ደረሰው። ሞሳድ ልኮበት የሚቀር የለምና ሲገሰግስ ደረሰ። ህልምህ ተፈቷል፣ የሞሳድ ወኪል አድርገን ልንቀበልህ ፈቅደናል ተባለ። ቀዝቀዝ ባለ ስሜት ትዳር እንደመሰረተ፣ ልጅ እንደወለደ፣ የቤተሰብ ኃላፊነት እንዳለበት ጠቅሶ አርፍዷል አላቸው። ሊያግባቡት ቢሞክሩም አልሆነም። ጊዜ ወስዶ እንዲያስብበትና የመጨረሻ ውሳኔውን እንዲያሳያቸው ነግረው አሰናበቱት። ይህ በሆነ በሳምንቱ ይሰራበት የነበረው ድርጅት ያለ በቂ ምክንያት ከስራ ተሰናብተሃል አለው። እዚሁ ውስጥ የሞሳድ እጅ ሊኖርበት ይችላል። ከስራው የተገፋው ኤሊ ፊቱን ወደ ሞሳድ አዞረ። ፈቃደኝነቱን ሰጣቸው። ሳይውል ሳያድር ስልጠና ገባ። ጥልቅና እጅግ አድካሚ ስልጠና ለ6 ወር ወሰደ። በፍጥነትና በጥምዝምዝ ጎዳና መኪና የማሽከርከር ክህሎት፣ የአነስተኛ የጦር መሳሪያ አጠቃቀም፣ ካርታ አነባበብ፣ የገጸ ምድር ጥናት፣ የአሻጥር እንዲሁም የራዲዮ ግንኙነት ስልጠና አጠናቀቀ። ከስልጠናው ውስጥ ፈታኝ የነበረው አረብኛውን የሶሪያ ቅላጼ ማስያዝ ነበር። በመጨረሻ ተሳካ። ስልጠናው ሲጠናቀቅ እዚህ ቀረው የማይባል ሶሪያዊ ሆኖ ተገኘ። አዲስ ስም፣ አዲስ ታሪክ ተሰጠው። ከዛሬ ጀምሮ ከማል አሚን ታአቤት ተብለህ ትጠራለህ። ወላጆችህ የሶሪያ ሙስሊሞች ናቸው። የአባትህ ስም አሚን ታአቤት ነው። እናትህ ሰዓዲያ ኢብራሂም ትባላለች። አንተን የወለዱህ ቤሩት ወይም ሊባኖስ ውስጥ ነው። ወላጆችህ እንደ አውሮፓውያን አቆጣጠር 1948 ወደ ቦነስ አይረስ አርጀንቲና አቅንተው የጨርቃጨርቅ ፋብሪካ ከፍተዋል። ፋብሪካው ስኬታማ ሆኖ ቤተሰቡ የናጠጠ ሀብታም ሆኗል። አባትህ በቅርቡ ሞቷል። አንተ በሶሪያ ፍቅር የተቃጠልክ ሰው ነህ። ያለህን መዋዕለ ነዋይ እምዬ ሶሪያ ውስጥ ማፍሰስ የምትፈልግ በሁለት እጅ የማትነሳ ወጣት ባለሀብት ነህ ተብሎ ተነገረው። በከማል አሚን ታአቤት ስም የተዘጋጀ ፓስፖርት፣ የአውሮፕላን ትኬትና ዳጎስ ያለ ገንዘብ ይዞ ወደ አርጀንቲና በረረ። የትላንቱ ኤልያሁ ወይም ኤሊ ኮህን የዛሬው ከማል አሚን ታአቤት ቦነስ አይረስ በገባ ማግስት የሶሪያን community ያነፈንፍ ገባ። ከላይ በተጠቀሰው መልኩ ራሱን እያስተዋወቀ በርከት ያሉ ጓደኞች አፈራ። ለወንዜ ሰዎች ያልሆነ ገንዘብ እያለ ገንዘብ እንደ ፈንድሻ ይረጫል። ለተቸገረ ይለግሳል፣ የታመመ ይጠይቃል፣ ደስታና ሐዘናቸውን ይካፈላል። ከቶ እንደ ታአቤት የወገን ፍቅር ያለው ሰው ከወዴት ይገኛል ተባለ። ምን አለፋችሁ አርጀንቲና እየኖረ ተአቤትን የማያውቅ ሶሪያዊ ተፈልጎ አልተገኘም። ብዙም ሳይቆይ የኤምባሲውን ደጅ አንኳኳ። ዝናው ቀድሞ ኤምባሲ ደርሶ ነበርና በቀይ ምንጣፍ ተቀበሉት። የኤምባሲውን ሰዎች በውድ ሆቴሎች እየቀለበ ማታ ውስኪ እያወረደ በድሎት አስጨነቃቸው። ተአቤት አርጀንቲና ውስጥ ወዳጅ ካደረጋቸው ውስጥ በኋላ የሶሪያ ፕሬዝዳንት የሆነው የባዝ ፓርቲው አሚን አልሃፌዝ አንዱ ነው። አልሃፌዝ በኤምባሲው ውስጥ ወታደራዊ አታሼ ነበር። ከአምባሳደሩ፣ ከወታደራዊ አታሼው፣ ከተመላላሽ ወታደራዊና ሲቪል ባለስልጣን፣ ከሶሪያ ዲያስፖራው ጋር እጅና ጓንት የሆነው ተአቤት ወይም ኤሊ ሶሪያ ውስጥ ኢንቨስት እንዲያደርግ ተማጽኖ ይቀርብለት ጀመር። በፈለገውና በመረጠው መስክ ላይ ኢንቨስት ማድረግ እንደሚችል የሶሪያ መንግስት አስፈላጊውን ድጋፍ እንደሚያደርግለት ተነገረው። ምን ገዶኝ አላቸው። የቢዝነስ አዋጭነት ጥናት ላድርግ ብሎ ወደ ደማስቆ ወይም ሶሪያ ለመሄድ ሲነሳ አምባሳደሩ ሞቅ ያለ የድጋፍ ደብዳቤ ጽፎ ሰጠው። ደብዳቤው በቂ ስላልመሰለው ለከፍተኛ የመንግስት ባለስልጣናት ስልክ እየደወለ አደራ እርጥብ ሳር እንዳያነቅፈው ተንከባከቡት አላቸው። ተአቤት ወይም ኤሊ ሶሪያ በገባ ማግስት ግብፅና ሶሪያ ፈጽመውት የነበረው ውህደት ፈረሰ። በዚህ ወቅት የባስ ፓርቲ ሶሪያ ውስጥ ስልጣን ሊረከብ ሽር ጉድ በማለት ላይ ነበር። ተአቤት ወይም ኤሊ የተከራየው አፓርትመንት ውስጥ ፓርቲ እያዘጋጀ ወታደራዊና የሲቪል ባለስልጣኖችን በዊስኪ ያራጫል። ጭፈራው ላይ ውብ ውብ የበረራ አስተናጋጆች እንዲታደሙ ይደረጋል። ስሜት ያለው ባለስልጣን ያሻትን ኮረዳ ወደ አንዱ መኝታ ቤት ወስዶ ይጠቀማታል። ዘወትር ማታ ተአቤት ወይም ኤሊ ቤት ይሰከራል፣ ይወሰባል፣ ይዘፈናል። ገንዘብ የቸገረው ባለስልጣን የማይመለስ ብድር ይወስዳል። ባለስልጣኖቹ ሞቅ ሲላቸው ሀገራዊ ጉዳይ ያነሳሉ። ተአቤት ወይም ኤሊ በዚህ ጊዜ ተግቶ ጆሮ ይጠባል። ማታ የሰማትን ጠዋት በራዲዮ ኮድ ለሞሳድ ያቀብላል። በዚህ ወቅት አልሐፊዝ የሶሪያ መሪ ሆኖ መሰየሙን ያዙልኝ። ጓደኝነቱን አድርጅቶ ከባለስልጣናቱ አንዱን መሰለ። ከተአቤት ወይም ኤሊ የሚደበቅ አንዳች ሚስጥር አልነበረም። በአንዳንድ ጉዳዮች ላይ አማካሪ ጭምር ሆነ። እስራኤል ትውደም ሲሉ ትውደም ይላል። ይህኑ ለሞሳድ በራዲዮ ሹክ ይለዋል። አንድ ቀን ከዮርዳኖስ ወንዝ ራስጌ ያለውን ተፋሰስ ጠልፈው እስራኤልን በውሃ ጥም ለመቅጣት ሲመክሩ ሰማ። ይህን ወሬ ማታ ለቴል አቪቭ አሳወቀ። የመቆፈሪያ ማሽኖች ወንዙን ለመጥለፍ ገና ሲንቀሳቀሱ የእስራኤል አየር ኃይል ዶግ አመድ አደረጋቸው። በዛን ወቅት የጎላን ተራሮች በሶሪያ ግዛት ውስጥ ነበሩ። አካባቢው በሶሪያ ወታደሮች በጥብቅ የሚጠበቅ ነው። ወፍ ዝር የማይልበት ቀጠና ነው። አንድ ቀን የጦር መኮንኖቹ ተአቤትን ወይም ኤሊን ወስደው አስጎበኙት። አካባቢው ላይ የበረሃ ዘንባባ ቢተክሉ ለወታደሮቹ ጥላ ሊሆናቸው እንደሚችል መከራቸው። ምክሩን ተቀብለው አካባቢውን በዘንባባ ሸበረቁት። ይህ ዜና ቴል አቪቭ ደረሰ። ከሰማይ ላይ ሁናችሁ ዘንባባ ካያችሁ ቦምቡን ልቀቁት አላቸው። ዘንባባ ያስተከለው ለሶሪያ ወታደሮች ጥላ እንዲሆን ሳይሆን ለእስራኤል አየር ኃይል ወታደሮች ያሉበትን ቦታ ለመጠቆም ኖሯል። ወጥተው ፈጇቸው። በዚህ መሃል የሶሪያ ባለስልጣናት በጎሪጥ መታየት ጀምረዋል። የተፈሳው ጭምር እስራኤል መድረሱ ግራ ሆኖባቸዋል። አንዱ ሌላኛውን እየጠቆመ አንዱ ሌላኛውን እየበላው ጉዞ ቀጠለ። ብዙም ሳይቆይ የስድስት ቀኑ ጦርነት ወይም The Six Day War ተጀመረ። እስራኤል ወሳኝ መረጃዎች ከተአቤት ወይም ኤሊ ይጎርፉላት ጀመር። በ2 ቀን ውስጥ የጎላን ተራሮች ተቆጣጠረች። የጎላን ተራሮች ከዛን ቀን ጀምሮ የእስራኤል ግዛት ሆኑ። በስድስተኛው ቀን በእስራኤል ድል አድራጊነት ጦርነቱ ተጠናቀቀ። ገናናው የጦር ገበሬ ናፖሊዮ ጦርነት 90% መረጃ ነው ይላል። እስራኤል በተአቤት መረጃ ጦርነቱን አሸነፈች። የሶሪያ መሪ አሚን አልሐፌዝ ግራ እንደገባው ነው። ማንንም ማመን አልቻለም።
አንድ ቀን ተአቤትን ጥሩልኝ ብሎ ረዳቶቹን አዘዘ። መጣ። የሆዱን ዘርግፎ አጫወተው። የትግል አጋሮቹን ለማመን እንደተቸገረ፣ በእስራኤል እንደጠረጠራቸው ነገረው። በዚህ ሰዓት ላምነው የምችለው ብቸኛ ሰው አንተ ብቻ ነህ ብሎት ሲያበቃ የመከላከያ ሚኒስቴር በመሆን እንዲያገለግለው ተማጸነው። ተአቤት ወይም ኤሊ እሺ እምቢም ሳይል አርጀንቲና ያለው ድርጅቴን መስመር አስይዤው ልምጣ፣ ስመለስ እንነጋገርበታለን ሲል መልስ ሰጠ። አርጀንቲና ብሎ የተሳፈረው ተአቤት ወይም ኤሊ መንገድ አሳብሮ እስራኤል ገባ። ይህን ተልእኮ ከያዘ በኋላ ወደ እስራኤል ሲመለስ ለሶስተኛ ጊዜ መሆኑ ነው። የገባ ዕለት ውቧን ናዲያ አቅፎ ተኛ። በማግስቱ ሞሳድ ቢሮ ተገኝቶ ሪፖርት አደረገ። ግባችን ተሳክቷል፣ የመጣሁት ላለመመለስ ነው፣ ለሚስቴና ለልጄ ጊዜ መስጠት አለብኝ ሲል ለሞሳድ ትልልቆች ነገራቸው። መከላከያ ሚኒስቴር እንዲሆን መጠየቁን ነግሯቸው ስለነበረ አልመለስም ማለቱን አልወደዱለትም። ለመጨረሻ ጊዜ እንዲመለስና ስልጣኑን እንዲረከብ አግባቡት። በዚህ ወቅት አሚን አልሐፊዝ እንቆቅልሹን እንድትፈታለት ሶቪየት ህብረትን እየተማጸነ ነበር። ተማጽኖ ይሁንታ አግኝቶ የኬጂቢ ሰዎችና ተአቤት ወይም ኤሊ በአንድ ቀን ሶሪያ ደማስቆ ገቡ። ተአቤት ወይም ኤሊ ቀን መረጃ ሲቃርምና የሚኒስትሩን ቦታ ለመቀበል ሲባዝን ይውላል። ማታ በራዲዮ መረጃ ያሻግራል። በሌላ በኩል የኬጂቢ ሰዎች የእስራኤልን ድር ፍለጋን ተያይዘውታል። ብዙም ሳይቆዩ ከሊባኖስ የሚወጣ የራዲዮ ሞገድ እንዳገኙ ለአሚና አልሐፊዝ ሹክ አሉት። ሞገዱን እየተከተሉ ሞገዱ የሚወጣበትን አካባቢ እያጠበቡ ሲመጡ ተአቤት ወይም ኤሊ ህንፃ ላይ ደረሱ። በር ሰብረው ሲገቡ መረጃ እያስተላለፈ እጅ ከፈንጅ ያዙት። ሊታመን የሚችል ጉዳይ አልነበር። ተአቤት ወይም ኤሊ ሰበር ዜና ሆነ። ቴልአቪቭ ተረበሸች። ሚስቱ ናዲያ ኤሊ የሞሳድ አባል እንደነበር ከህዝቡ እኩል አወቀች። ሊባኖስ ወታደራዊ ፍርድ ቤት አቁማ ኤሊን የሞት ፍርድ አከናነበችው። እስራኤል የተለያዩ መንግስታትን፣ ግለሰቦችን እንዲሁም የካቶሊኩን ጳጳስ እንዲያሸማግሏት ለመነች። ጠቅላይ ሚኒስትር ጎልዳ ሜር ብትገሉት ውርድ ከራሴ አለች። እንደ አውሮፓውያን አቆጣጠር ግንቦት 18 1965 ተአቤት ወይም ኤሊ በአደባባይ ተሰቀለ። ስቅላቱ በሶሪያ ቴሌቪዥን በቀጥታ ይተላለፍ ነበር። ባለቤቱና የእስራኤል መንግስት አስከሬን ቢጠይቁም ሳያገኙ ቀሩ። የት እንደተቀበረ እስከ ዛሬ ድረስ አልታወቀም። ይህ የብሽቀታቸው ደረጃ መለኪያ ነው።
ከብዙ ጊዜ በኋላ የእጅ ሰዓቱ ተገኝቶ ሞሳድ ወስዶታል። ሞሳድ ዋና ጽሕፈት ቤት በክብር ተቀምጧል። ኤሊ ቦነስ አይረስ ያረፈበት ሆቴል፣ የተመገበባቸው ምግብ ቤቶች፣ የረገጣቸው ጎዳናዎች ዛሬም ድረስ በቱሪስቶች ይጎበኛሉ።
የተከበራችሁ የወሳኝ ሚዲያ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እናመሰግናለን። ፈጣንና ታማኝ መረጃዎች በየዕለቱ እንዲደርሳችሁ ቻናላችንን share፣ subscribe እና የደወል ምልክቷን በመጫን አዳዲስ መረጃዎች ስንጭን ቀድመው እንዲደርሰው ማድረግ ይችላሉ። ለፈጣንና ታማኝ መረጃ ወሳኝ ሚዲያ።